ኢትዮጵያ ሀገራችን በባለፉት 2-3 ዓመታት የሰላም ችግር፣ በሰሜኑ አካባቢ የነበረው የሰላም ችግር፣ ዓለም አቀፍ ጫናው፣ እነኚህ ጉዳዮች ተደማምሮ በተወሰነ መንገድ ኢንቨስትመንቱ ትንሽ የተጎዳ አይነት ባህሪ ነበረው። አሁን ይሄ መልክ የመቀየር አይነት progress አይተናል። አንዱ ሰላም እየሰፈነበት ነው ሀገሪቱ። ሁለተኛ በተለያዩ መመዘኛዎች አምራቾቹ፣ ዓለም አቀፍ አምራቾቹ ኢትዮጵያን የሚመርጡበት ሁኔታ እየጨመረ መጥቷል። ይህን እንደ ጥሩ አጋጣሚ ተመልክተነዋል ማለት ነው። ከአጎዋ ጋር የተያዘ የተወሰነ impact ነበረው። እንዳነሱልን የአሜሪካ market ላይ የነበረውን ማዕቀብ አስመልክቶ የተወሰነ impact ነበረው። ግን በጣም ደስ በሚል መንገድ ሁሌም አንድ challenge ሲመጣ መፍትሄ ማምጣት ይኖርብናል። Politically ም በኢኮኖሚ ውስጥ አሁን አምራቾቹ አካባቢ የተመለከትነው ይሄ spirit ተላልፏል። የአሜሪካ market አንድ market ላይ dependent ነበርን። አሁን ግን ሌሎች ሀገራት፣ አውሮፓም የሌሎች ሀገራትንም market access ማድረግ ጀምረናል። Impact ኡን manage አድርገነዋል ነው እያሉ ያሉት። Still impact ኡ አለ፣ ግን ከፍ ባለ መንገድ manage አድርጎታል። ሌላ market ፈልገዋል ማለት ነው። ስለዚህ ሂደቱ ደግሞ ትምህርት ሰጥቶናል ለእኛ ለኢትዮጵያ፣ በአንድ ሀገር market ላይ ብቻ dependent መሆን እንደሌለብን survive እያደረጉ ቆይተዋል ማለት ነው። በጣም ብዙ ነገር ተብሏል። በአጎዋ market በጣም ኢንዱስትሪ ውስጥ ያሉ፣ ኢንዱስትሪ ፓርኮች ውስጥ ያሉ እንትኖች እንደተዘጉ እንደቆሙ ነበረ ሰው perceive የሚያደርገው። በጣም በጣት ከሚቆጠሩ ኢንዱስትሪዎች ውጭ አልዘጉም። ምርት የቀነሰባቸው አሉ። Of course የዘጉትም ትንሽም ቢሆኑ ለእኛ ለኢትዮጵያውያን ከድህነት ለመላቀቅ ጥረት የምታደርግ አገር፣ ብዙ ስራ አጥ ያላት ሀገር፣ ብዙ ዶላር ለምትፈልግ ሀገር impact ኡ ቀላል አይደለም። Of course ግን እንደሚባለው ደግሞ እንዳልሆነ ተመልክተናል ማለት ነው። ስለዚህ አሁንም ተጨማሪ market ኦች የመፈለግ፣ የምንሰጠውን አገልግሎት ደግሞ በዓለም አቀፍ ደረጃ ተወዳዳሪ አገልግሎት መስጠት አለብን። ስለዚህ ይሄንን የምንመራ የመንግስት አመራር እና ከላይ እስከታች ያለው ኃይል ውለን አድረን ጠጋ ብለን ችግሮቻቸውን ለይተን እየፈታን መሄድ ይኖርብናልና በጉብኝቶቻችን ብዙ ጉዳዮችን እየወሰንን ነው። እዚሁ